السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሳሪ ቤተሰቦች እንዴት ከረማችሁ? እንዴት ናችሁ? በጣም ደህና ነኝ አልሐምዱሊላ። እንዴት ናችሁልኝ? ያለውኝ አልሐምዱሊላ። ዛሬ እንግዲህ የምንሰራው ላህም ይሆናል ማለት ነው። ስጋ ነው የምንሰራው። ስለዚህ ስጋ ፎረን እንሰራለን ማለት ነው። በጣም ቀላል ስራ አሳያችኋለሁ ማለት ነው። ውድ ቤተሰቦች like፣ share፣ subscribe ለምታደርጉኝ እጅግ አድርጌ አመሰግናለሁ። Subscribe ኣችሁ ግዳፋችሁ ያለ ማንኛውንም አስተያየት comment ላይ አስቀምጡልኝ። እዚህ ጋር እንደምታዩት እንግዲህ ስጋዬን አጣጥቤ እንደዚህ አድርጌያለሁ ማለት ነው። ስጋ ላይ አድርጌያለሁኝ። ቀለል ያለ ነው የምሰራው፣ እዚህ ጋር ሽንኩርት ከትፌያለሁ፣ ነጭ ሽንኩርት አድርጌበታለሁ። እንደምታዩት ስጋውን በደንብ አድርጌ ስለማበስለው እዚህ ጋር ደግሞ ካሪባታ አደርግበታለሁ ማለት ነው። እዚህ ጋር ኩርኩም አደርግበታለሁ፣ አንድ ማንኪያ ኩርኩም አድርጌበታለሁ። ስለዚህ አብረን እንሰራለን ማለት ነው። እዚህ ጋር ደግሞ አንድ ማንኪያ ጨው ተጠቅሜያለሁ ማለት ነው። ጥሩ እንዲበስልልኝ እንደምታዩት እንግዲህ አሁን በደንብ ድረስ እንጠብቀዋለን። የትም ሳትሄዱ ተከታተሉ። እዚህ ጋር ደግሞ ሌሞን አድርጌያለሁኝ፣ ሎሚ ማለት ነው። ሎሚ ያልኩት ወረጋ የሚባለውን አድርጌያለሁኝ። ስለዚህ በደንብ እዚያ ደግሞ ከሞን አድርጌበታለሁ፣ ሄል አድርጌያለሁኝ። በደንብ እየበሰለ ነው። እንደዚህ እንደምታዩት እንግዲህ በደንብ ስጋው እስከሚበስል ድረስ እንጠብቀዋለን ማለት ነው። መብሰሉን እና አለመብሰሉን check እናደርጋለን። እዛ በስሎልናል። እንደምታዩት እንግዲህ እንትኑን ስጋውን ቀስ እያልኩኝ ያቃጥላል፣ ግን እንደዚህ አድርጌ እንትን እለዋለሁ ማለት ነው። በደንብ ስጋው ሲበስል እንዲህ ተቀቅሎ ሲበስል በኋላ ላይ ሲበሉት የሆነ እንትን ይላል ማለት ነው። ልክ እንደኛ ሀገር ስጋ አይደለም። አረብ ሀገር ላይ ያለው ስጋ የሆነ ሰርታችሁ እንትን ድርቅ የሚል ባህሪ ያለው ማለት ነው። ስለዚህ እኔ እንደዚህ አድርጌ ነው የምሰራው። በደንብ ነው እንትን የሚለው ማለት ነው። እዚህ ጋር ደግሞ ሽንኩርት፣ ቃሪያ ያዘጋጀሁት እዚህ ጋር አለ ማለት ነው። የምታዩት እንግዲህ ስጋውን ጠብሼዋለሁ፣ እየጠበስኩት ነው። እንደዚህ አድርጌ ጠብሰዋለሁ ማለት ነው። እንደምታዩት እንግዲህ ስጋውን እንደዚህ በዚህ መልኩ ጠብሼዋለሁ። እዚህ ጋር ሽንኩርቱን እያበሰልኩኝ ነው። ነጭ ሽንኩርት ጨምሬያለሁ። በደንብ አድርጌ ሽንኩርቱን ካበሰልኩ በኋላ እዚህ ጋር ደግሞ ቲማቲም እና ከሪባታ እንደምታዩት በደንብ አድርጌ አቁላለዋለሁ ማለት ነው። ለምጥጥ እስከሚያየው ድረስ ሽንኩርቱን በደንብ አቁላላው ስለሆነ እዚህ ጋር ደግሞ እንደምታዩት ከሞን አድርጌያለሁ። በርበሬ መስበረቦችን በርበሬ አድርጌያለሁ። ኩርኩም ተጠቅሜያለሁ። እሱን ደግሞ በደንብ አድርጌ አቁላለዋለሁ ማለት ነው። አድርጌ በደንብ አድርጌ እንትን እለዋለሁ። በምታዩት መልኩ ቆንጆ እየሆነ ነው። እዚህ ጋር ደግሞ ማጅን ጦማጥ ተጠቅሜያለሁ ማለት ነው። አንድ ተጠቅሜያለሁ፣ ትንሽ ስለሆነ የምሰራው ማለት ነው። እዚህ ጋር ደግሞ የቅድም የጠበስነውን ስጋ ከቁሌቱ ጋር እንጨምርና በደንብ አድርገን ጠብሰዋለን ማለት ነው። በደንብ አድርገን እናቀላቅለዋለን። እዚህ ጋር ደግሞ ትንሽ ውሃ ጨምራችሁ በደንብ ስጋው መብሰል አለበት። Already በስሏል፣ ግን ደግሞ በደንብ እንዲበስል ማለት ነው። እዚህ ጋር ደግሞ ድንች፣ ፍልፍል ህሉ፣ የማያቃጥለው ቃሪያና እንደዚህ ኮዳር ጠብሼው ነበረ፣ በዘይት ጠብሼው ነበረ። ስለዚህ እሱን ቀስ አድርጌ ኮዳሮች እንትን እንዳይሰባበሩብኝ ድንቹና ኩሳው በደንብ መብሰል የለበትም። እዚጋ ደግሞ fresh ጅንጅላን የሚሉትን ማለት ነው፣ ድንብላል ቅጠል የሚሉትን እሱን እንደዚህ fresh ነው የተጠቀምኩት። ብዙ ጊዜ ስሰራ አይታችሁ ከሆነ fresh አልጠቀምም፣ ከ freezer እያወጣሁ ነበር። ዛሬ fresh ስላገኘሁ እንደዚህ በዚህ በሚያምር መልኩ እንዲህ አድርጌ በደንብ እንትን እለዋለሁ። እዚህ ጋር ደግሞ فرن ስለምከተው ስንያ አዘጋጅቻለሁ። ስንያ ላይ እንደዚህ አድርጌ ድንብላል ቅጠል ትንሽ ከስር አደርግበታለሁ። በአንድ ካሜራ ስለያዝኩኝ ነው ገለበጥ ያለ ስንያ ላይ አድርጌያለሁ ማለት ነው። እንደዚህ በሚያምር መልኩ ስንያ ላይ እንደደረድርና እንደዚህ አደርገዋለሁ ማለት ነው። እንደምታዩት እንግዲህ ቆንጆ ሆኖ በስሏል። እዚህ እንደምታዩት አድርገዋለሁ። እዚህ ላይ ደግሞ ቃሪያ ጣል ጣል አደርግበታለሁ ከላይ። እዚህ ጋር ደግሞ ድንብላል ቅጠል ከላይ እንደዚህ ተጠቅሜያለሁ ማለት ነው። እዚህ እንደምታዩት በደንብ እንትን ብየዋለሁ። ድንብላል ቅጠል እንደዚህ አድርጌ በደንብ አደርግበታለሁ ማለት ነው። እንደዛ አድርጌ ደግሞ فرن ውስጥ ከተዋለሁ። እንደዚህ እንደምታዩት ማሻአላ ተባረከላ በደንብ እየበሰለልኝ ነው። እንግዲህ ነጭ ሩዝ ቀቅሎ በዚህ ይህን ይመስላል የዛሬው ውሎዬ ማለት ነው። ውጤቱ ይሄን ይመስል ነበር። ማሻአላ በጣም ሰዎች የራሱ ወደውት ነበር። እናንተም ትወዱታላችሁ። በጣም ቀላል ነው። ከዛ ከበሰለ በኋላ እዚህ ላይ ደግሞ ናና አድርጌ ከላይ እንደዚህ አደርግበታለሁ ማለት ነው። ሲፈልጉ በቂጣ መብላት ይችላሉ። ሲፈልጉ ደግሞ በሩዝ በደስ ባላቸው። ይህን ይመስል ነበር የዛሬ ቪዲዮ። ሰላም አለይኩም ወራህመቱላሂ።